በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 30። በዛሬው ዕለት ድርሳነ ቅዱስ ሚካኤልና ድርሳነ ቅዱስ ገብርኤልን የደረሱት ታላቅ አባት አባ ዮሐንስ አፍቀራዊ ዘአክሱም እረፍታቸው ነው። እንዲሁም የራማው ልዑል ሊቀ መላእክት ቅዱስ ገብርኤል እመቤታችንን ያበሰረበት መታሰቢያ በዓሉ ነው። እንዲሁም የእስራኤሉ መስፍን ኃያሉ ሶምሶን እረፍቱ ነው። እንዲሁም ከሃዲዎች መላ አካሉን እጆቹንና እግሮቹን እስከ ጭኖቹ ድረስ በየተራ ቆራርጠው ደረቱንና አካሉን ግንድ እስከሚመስል ድረስ 42 ቦታ ቆራርጠው በማሰቃየት የገደሉት ሰማዕቱ ቅዱስ ያዕቆብ ጉሙድ ፍልሰታ ጾሙ ነው። ሊቀ መላእክት ቅዱስ ገብርኤል ከሰባቱ ሊቃናት አንዱ በራማ አርባብ በሚባሉ 10ሩ ነገደ መላእክት ላይ የተሾመ በመጀመሪያው የፍጥረት ቀን መላእክትን ያጸና ቅዱሳንን ሁሉ የሚረዳ ሰለስቱ ደቂቅን፣ ዳንኤልን፣ ሶስናንን ከሞት የታደገ ታላቅ መልአክ ነው። ከምንም በላይ ግን ቅድስት ቤተ ክርስቲያን ቅዱሱን መልአክ መጋቢ ሐዲስ ብላ ታከብረዋለች። ቅዱስ ገብርኤል የስሙ ትርጓሜ አምላክ ወሰብእ እግዚእ ወገብር ነውና ለስነ ፍጥረቱ ሁሉ የሚሆን ሐዲስ ዜናን ወደ እመቤታችን ድንግል ማርያም አምጥቷል። መልአኩ እመቤታችንን ከመጸነሷ ጀምሮ ባይለያትም መጋቢት 29 ቀን ከእግዚአብሔር ዘንድ ተልኮ አብስሯታል። ሊቃውንተ ቤተ ክርስቲያን በማግስቱ በድምቀት እንዲከበር በመወሰናቸው በመጋቢት 30 ቀን ይከበራል። ሶምሶን ራእታዊ። እግዚአብሔር ሰማይና ምድርን 22ቱን ስነ ፍጥረት ፈጥሮ አዳምን ገዥ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ነብይና ካህን አድርጎ ከአንዲት ዕፀ በለስ በቀር በፍጥረት ሁሉ ላይም አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ፣ መከራና ፍዳ አገኘው። በኋላም ለ100 ዓመት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ድህነትን ሰጠው። ስለዚህ ምክንያት ለ5500 ዓመት ትንቢት ሲነገር ሱባኤ ወደ ታች ሲቆጠር ምሳሌም ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽህና ሆነው በደብረ ቅዱስ አመለኩት። ትንሽ ቆይተው ግን ስለተቀላቀሉ ከቃየል ልጆች ጋር በማየ ደምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴት ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱ ይስሐቅ፣ ከዚያም ያዕቆብ ደጋጉ ተገኙ። ያዕቆብ እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገድ ተመሰረተ። በተስፋይቱ ምድር በከነዓን እንዳይኖሩም ረሃብ ምድረ ግብጽ አወረዳቸው። በዚያም ለ215 ዓመታት በጭንቀት የባርነት ሕይወት አሳለፉ። እግዚአብሔርም ስለ ወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብጽ ባርነት አዳናቸው። ይኸውም በጸናች እጅ በበረታች ክንድ በ9 መቅሰፍት በ10ኛ ሞተ በክር በ11ኛ ስጥመተ ግብጻውያን አጥፍቶ ነው። በየመንገዱም ጠላቶቻቸውን እየተበቀለላቸው ነው። ከዚህ ዘመን ጀምሮ እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በመስፍንና አሮን በክህነት መሯቸው። ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን አልዓዛር ተተኩ። እንዲህ እንዲህ እያለ ከኃያሉ ሰው ከሶምሶን ራእታዊ ደረሱ። ይኸውም ከዓለም ፍጥረት 4200 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖት እያመለኩ እግዚአብሔርን ስላሳዘኑት ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው መንግስት እነ አሞን፣ አማሌቅ፣ ኤፍሊ ስንኳን ያኔ ዛሬም ቢሆን እንደምትመለከቱት ዶሮና ጥሬ ናቸው። በጊዜው የእስራኤል ኃጢአት ስለበዛ ኤፍሌማውያን ወይንም ፍልስጤማውያን 40 ዓመት በባርነት ገዟቸው። ንስሐ ቢገቡ ደግሞ ልጅ በማጣት ያዘኑ ማኑሄና ሚስቱ ወይንም እንትኮይ በቅዱስ ሚካኤል ተበስረው ኃያሉ ሶምሶንን ወለዱላቸው። እነርሱም ናዝራዊ የእናቱ ማህፀን ለተለየ እርሱም ናዝራዊ ወይንም ከእናቱ ማህፀን ለጌታ የተለየ ነበርና ፊልስጤማውያንን ቀጥቶ ወገኖችን እስራኤልን ከባርነት በአምላኩ ኃይል ታደገ። ከኃይሉ ብዛት የተነሳ አንበሳን እንደ ጠቦት ይገድል ነበር። መጽሐፈ መሳፍንት ምዕራፍ 14 ከተራ ቁጥር 5። 300 ቀበሮችን አባሮ ይይዝ ነበር። መጽሐፈ መሳፍንት ምዕራፍ 15 ከተራ ቁጥር 3። በብርቱ ገመዶች ሲያስሩትም እንደ ፈትል ይበጣጥሰውም ነበር። መጽሐፈ መሳፍንት ምዕራፍ 15 ከተራ ቁጥር 14።
መንጋጋ ሺህ ሰው ይገድል ነበር። መጽሐፈ መሳፍንት ምዕራፍ 15 ከተራ ቁጥር 15። ጠባቂዎችን ከነመቃብራቸው ተሸክሞ ይወረውራቸው ነበር። መጽሐፈ መሳፍንት ምዕራፍ 16 ከተራ ቁጥር 3። ውሃ ሲጠማው ከአህያ መንጋጋ ላይ ፈልቆለት ጠጥቷል። መጽሐፈ መሳፍንት ምዕራፍ 15 ከተራ ቁጥር 18። በፍጻሜው ግን ደሊላ በምትባል ሴት ተታሎ ሚስጥሩን በመግለጡና ጸጉሩን በመላጨቱ ኃይሉን አጥቷል። ጠላቶቹም ዓይኑን አውጥተው መዘባበቻ አድርገውታል። በፍጻሜው ግን ኃይሉ እንዲመለስለት ፈጣሪውን ለምኖ ሕዝቡን አሕዛብን ለጣዖት በዓል እንደተሰበሰቡ የአዳራሹን ምሰሶ አፍርሶ አጥፍቷቸውም አርፏል። መጽሐፈ መሳፍንት ምዕራፍ 13 ከተራ ቁጥር 16። ቅዱስ ሶምሶን የጌታችን ኢየሱስ ክርስቶስ ጥላ ወይንም ምሳሌ ነው። ክፉ ናቸው ኃጢአታቸውን በዝቷል የማይል ጌታ በመከራቸው ሁሉ ተራዳይ መልአክ ቅዱስ ገብርኤልን ይዘዝልን፣ አሜን። ወርሃ መጋቢትም በሰላም እንዳስፈጸመን ወርሃ ሚያዝያንም በምሕረቱ ይባርክልን፣ አሜን። አቡነ ዮሐንስ አፍቀራዊ ዘአክሱም። እኒህ አባት ኢትዮጵያዊ ጻድቅ የአክሱም ሊቀ ጳጳስ የነበሩ ሲሆን በድርሰታቸው የታወቁ ስለሆኑ ዳግማዊ ዮሐንስ አፈወርቅ የሚል ስያሜ የተሰጣቸውና ግብፃውያን በጣም የሚያከብሯቸው ታላቅ አባት ናቸው። ድርሳነ ቅዱስ ሚካኤልና ቅዱስ ገብርኤልን የደረሱት አባት ናቸው። ድርሳንን ሲጽፉ ቅዱስ ሚካኤል ይመራቸው ነበር። በደብረ ዳሞ ተቀምጠውም ዘጠኙ ቅዱሳን ያመጧቸውንም ከ300 በላይ የሚሆኑ ቅዱሳት መጻሕፍትን ሰብስበው እንደገና በልዩ አምስት አምድ አድርገው አዘጋጅተው ያስቀመጡ ታላቅ አባት ናቸው። አባታችን ተደግፈው ይጸልዩበት የነበረችው ዛፍ እርሳቸውም ከማረፋቸው በፊት ለመነኮሳቱ አባታችን ዛሬ ያርፋሉና ተጠንቀቁ ብላ አስቀድማ የተናገረችላቸው ጻድቅ ናቸው። ገድላቸው በደብረ ዳሞ፣ በደብረ ጽሞና፣ በገዳመ ሞጊና በአክሱም በጣና በደብረ በንኮል ይገኛል። ሰማዕቱ ያዕቆብ ጉምድ አስቀድሞ የጥሩ ክርስቲያን ቤተሰብ ልጅ ነበር። በኋላም የፋርሱ ንጉሥ የሰክራድ ባለሟልና የቅርብ አማካሪ ሆነ። ንጉሱ እጅግ ይወደው ስለነበረ በመንግስቱ ሁሉ ከእርሱ ላይም ሳይማከር ምንም አያደርግም ነበር። የንጉሱ ልዩ አማካሪ በሆነ ጊዜ ልቦናው አዘን ብሎ በካዱ ንጉስ እምነት በማመን በፀሐይ በእሳት አመነ። በአማልክቶቹ በእሳትና በፀሐይ እንዲያምን ይመክረውም ስለነበረ ወደ ጣዖቱ እምነት ገባ። እናቱና እህቱ በንጉሱ ከንቱ እምነት ማመኑንና ከንጉሱ ጋር መስማማቱን የክርስትና እምነቱን መካዱን ሲሰሙ የቀናች የክርስቶስ ሃይማኖት ትተህ ወደ ጣዖት አምልኮ እንዴት ትገባለህ? የፍጥረትን ጠባይ ለምን ተከተለ? ከዛሬ ጀምሮ በንጉስ ሃይማኖት ከኖረህ እኛ ከአንተ የተለይነን እያሉ ከቅዱሳን መጻሕፍት እየጠቀሱ ጻፉለት። ወደ እውነተኛው ሃይማኖት ባትመለስ አንተ ከኛ የተለየ ትሆናለህ አሉት። እርሱም ደብዳቤውን አንብቦ እንደጨረሰ መሪር ለቅሶን አለቀሰ። ከዚህ በኋላ የቤተ ክርስቲያን መጻሕፍት ማንበብ ጀመረ። የክርስቶስ ፍቅሩን አስቦ ለፍርድ ሲመጣ በፊቱ እንዴት ልቆም እችላለሁ ብሎ በማሰብ ወደ ልቡ ተመለሰ። የፋርሱ ንጉሥ አገልግሎቱን አቆመ። የፋርሱን ንጉሥ አገልግሎቱንም አቆመ። ለንጉሱ ያዕቆብ አማልክትን ማምለክን ትቷል ብለው በነገሩት ጊዜ አስጠርቶ ጠየቀው። ያዕቆብም ንጉሱን ጌታዬ ኢየሱስ ክርስቶስ በከበረ ወንጌሉ በሰው ፊት የሚመሰክርልኝ ብሏልና፣ ስለዚህ አገልግሎትህን ፍቅርህንና አማልክትህን ማምለክ ፈጽሞ ትቻለሁ። ሰማይና ምድርን ጨረቃንና ፀሐይን የሚታየውንና የማይታየውን የፈጠረውን አምላክ የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱ ሰግድለታለሁ አለው። ንጉስም እጅግ ተናዶ ደሙ እንደ ውሃ እስከሚፈስ ድረስ አስገረፈው። ዳግመኛም ለአማልክቶቼ ስገድ ብሎ ብዙ አሰቃየው። እንዳልተመለሰለትም ሲያውቅ እያንዳንዱ ሕዋሳትን ወይንም አካላቱን በየዕለቱ እንዲቆርጡትና ተሰቃይቶም እንዲሞት አዘዘ። በንጉሱ ትእዛዝ መሰረት ሀያውን የእግሮቹንም የእጆቹንም ጣቶች በየጊዜው ቆረጧቸው። ቀጥሎም ክንዶቹን፣ እግሮቹን እስከ ጭኖቹ ድረስ በየተራ ቆረጡት። እንዲህም እያደረጉ እስከ 42 ቁራጭ ድረስ በጥቂት እየቆራረጡ አሰቃዩት። ያዕቆብም መላ አካሉን ተቆራርጦ ደረቱና አካሉ እንደ ግንድ ድብልብል ሆኖ በቀረ ጊዜ ነፍሱን ለመስጠት እንደደረሰ አውቆ በዓለም ውስጥም ያሉ ኃጢአተኞች ሰዎች ሁሉ ይመራቸው ዘንድ ጌታችንን ለመነው። ስለ ዓለም ሁሉ መለመን በጀመረ ጊዜ እንዲህ አለ። አቤቱ ወደ አንተ የማነሳውን አካል አልቀረኝም። ሕዋሳቶች ሁሉ ተቆራርጠው በፊት የወደቁ ስለሆነ አሁንም ነፍሴን ተቀበል እያለ ልመናውን ወደ ፈጣሪው አቀረበ። ጌታችንም ተገልጦለት ካረጋጋውና ካጽናናው በኋላ ታላቅ ቃል ኪዳን ገባለት።
ልጄ አይዞህ፣ ሰማዕትነትን ፈጽመሃል፣ ዋጋህም እኔ እከፍልሃለሁ አለው። ከዚህ በኋላ ከንጉሱ ጭፍሮች አንዱ መጥቶ የቅዱስ ያዕቆብ አንገቱን በሰይፍ ቆረጠውና ህዳር 27 ቀን የሰማዕትነት ፍጻሜ ሆነ። እናትና እህቱ በሰማዕትነት ማረፉን በሰሙ ጊዜ እጅግ ደስ አላቸው። መጥተውም ስጋውን ተሳለሙት፣ ሽቶም ረጩት እንጂ አላለቀሱለትም። በደጋጎች ነገስታት በአኖሪዎስና በአርቃዲዎስ ዘመን አብያተ ክርስቲያናት ታነጹ። ምዕመናን ለቅዱስ ያዕቆብ ውብ ቤተ ክርስቲያን ሰርተውለት ስጋውን በዚያ በክብር አኖሩ። በዚያም እጅግ ታላቅ ታምራት ተፈጸመ። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። መጋቢት 30 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅዱስ ገብርኤል ሊቀ መላእክት እመቤታችንን ያበሰረበት መታሰቢያ፣ ሁለተኛ ቅዱስ ሶምሶን መስፍነ እስራኤል፣ ሶስተኛ ቅዱስ ያዕቆብ ዘጉሙድ ፍልሰቱ፣ አራተኛ ቅዱስ ዮሐንስ ዘአክሱም ድርሳነ ሚካኤልና መጽሐፍ ድርሳነ ገብርኤልን በመጽሐፉ የሚነገርለት አባት፣ አምስተኛ እግዚአብሔር ውሃን ከሶስት ከፈለው ወይንም ጠፈርን ፈጠረ። ወርሃዊ በዓላት፣ አንደኛ ቅዱስ ዮሐንስ መጥምቀ መለኮት፣ ሁለተኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሶስተኛ አባ ሳሉሲ ክቡር፣ አራተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አምስተኛ ቅዱስ ሶፊያ ሰማዕት። በአምላኬ በእግዚአብሔር ፊት ስለተቀደሰ ስለ አምላኬ ተራራ ሰለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼ የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ አስተማረኝም። ትንቢተ ዳንኤል ምዕራፍ 9 ከተራ ቁጥር 20። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።
አግዛ አዲስ ሚዲያ እንኳን ሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ሆኑ። እነሆ የበዓታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንጻ ቤተክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተክርስቲያን ድምጽ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት፣ በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዝክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን። አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ኑ አብረን የበረከት ስራ እንስራ። የጽዋ አባል ሆኑ እያልን በአክብሮት ጋበዝናችሁ። አግዛ አዲስ በዓታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ።